ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዱና የተከበራችሁ ውድ የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላ። በያላችሁበት ያለ እዝነት፣ ራህመት፣ ረድኤት፣ በረከት አይለያችሁ ኢንሻአላህ። ኢባዳ እንዴት ነው? ስራስ እየጠነክራችሁ ነው? እየበረታችሁ ነው? በርቱ፣ ጠንክሩ። እህቶቼ ዱአ አድርጉልኝ። ትንሽ እስቲ ወንጀሌ በዝቷል መሰለኝና የእናንተን ዱአ፣ የእህት ለእህት ዱአ ሙስተጃብ ነው። ከልባችሁ ዱአ አድርጉልኝ ውድ እህቶቼ እንዲሁም ውድ ወንድሞቼ ማለት ነው። እና በአላህ ሱብሃነ ወተዓላ ፍቃድ ዛሬ አንድ ነገር ይዤ መጥቻለሁ ማለት ነው። እሱ ምንድን ነው? ስለ ወላጆቻችን ማለት ወላሂ ሀቂቃ እኔ እኛም የወላጆቻችንን በቻልነው አቅም እነሱ የሚሉንን መተግበር አለብን። እነሱም ደግሞ ያው ከመራገም መቆጠብ አለባቸው ማለት ነው። አንድ እናት ወይም ደግሞ አንድ እናት እንበለው በልጅነቷ ተረግማ የደረሰባት ሁኔታ የወላጆች እርግማን ጉዳቱ የሚያመጣው እንትን መዘዝ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ከመሞቷ አንድ እናት ከመሞቷ ከመቀበሯ ከ4 ቀን በፊት አንድ እናት ለልጇ ያስቀመጠችው በሞባይል የተቀዳ ብዙዎችን ከእንቅልፍ ያነቃ መልእክት እንዲህ ይላል። ውድ እህቶች፣ ወላጆቻችን በተቻለው መጠን ቀልባቸው አንስበር። ሀቂቃ በጣም ከባድ ነው። ሁላችንም ልንነቃ ይገባል። ከዚህ በፊት ብዙ አይነትም ነገር ልናስቀይማቸው ልናስከፋቸው እንችላለን። አፉታን ልንጠይቃቸው ይገባል። ምክንያቱም አላህ ስብሃነ ወተዓላ ምን ብሏል? ከኔ ሀቅ ቀጥሎ የወላጆች ሀቅ ነው ብሏል። አላህ ስብሃነ ወተዓላ በሰማነው ተጠቅመን የምንተገብርም አላህ ያድርገን ማለት ነው። እና ልጄ ሁሉ ነገሬ ለኔ፣ ልጄ ሁሉ ነገሬ እኔ ልሞት ነው፣ ልጄ ሁሉ ነገሬ እኔ ልሞት ነው ትላለች እናት። አንተን የመሰለ ልጅ እያለኝ አውቃለሁ እኔ ለምን እንደዚህ እንደ ከድህነቴ ከነ ችግሬ እንደምሞት። ምክንያቱም ወላጆቼ ሳላውቅ በወጣትነት ጊዜ ለበደልኳቸው በደል መቅጣት ሲገባቸው ሁሌም እንዲህ እያሉ ይረግሙኝ ነበር። ፍጻሜ ሻይመር። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ያው ሁላችንም share እያደረግን በሰማነው መሰረት ለወላጆቻችንም ልንመክር ይገባል ማለት ነው። ምክንያቱም እርግማን ከባድ ነው። ሀቂቃ አላህም ብሏል፣ ከኔ ሀቅ ቀጥሎ የወላጆች ሀቅ ነው ብሏል።